الإسلام الشرعي وهو الاستسلام لأحكام الله الشرعية። እና ኢስላም ማለት የአላህን ትእዛዝ ማክበርና በተግባር መተርጎም ማለት ነው። وذلك أن الإسلام لله تعالى نوعان። ኢስላም ሊላህ በሚባልበት ጊዜ ሁለት ዘርፍ ይኖረዋል ማለት ነው። الأول አንደኛ إسلام كوني ተፈጥሯዊ የሆነ ኢስላም አለ። እችንም እናውቃት ይገባል ማለት ነው። ተፈጥሯዊ የሆነ ኢስላም አንተ ብታውቅም ባታቅም ብትወድም ብትጠላም ልታረገው የማይቀር ኢስላም አለ። ይሄ ሁሉንም ያካትታል ማለት ነው። ይሄ ወደድክም ጠላህም አይቀርም። ሁለተኛው ግን የፍቃድ ኢስላም ማለት ነው። በፍቃደኝነት የምታሳየው ኢስላም፣ ያኛው ኢጅባሪ ሊሆን ይችላል። አሁን የተፈለገው ይችኛዋ በፍቃደኝነት የምታረጋት ኢስላም ናት ማለት ነው። እና ምንድነው لحكمه الكوني የመጀመሪያው እንግዲህ ኢጅባሪ የሚባለው ተፈጥሯዊ የሆነ ታዛዥነት ሁሉም ፍጡር አይቀርለትም፣ ወደደም ጠላም ካደም አመነም ማለት ነው። ስለዚህ አንድ ሰው ለምሳሌ እኔ ጌታ እንዲህ ያለ ብዬ አልቀበልም ሊልህ ይችላል። ሹዩዒ ሊሆን ይችላል። ላዲኒ ምንም እንደ እንትን እኔ የማላየውን ነገር እንዲህ ያለ ብዬ እንትን አላምንም ሊልህ ይችላል። ያነ ይህ ሰውዬ አንተ አትመን እንጂ እኮ ያ ጌታ አንተን እየገዛህ ነው ያለው፣ ብትወድም ብትጠላም ብታውቅም የኔ ጌታ አንተን እየገዛህ ነው ትለዋለህ ማለት ነው። እንዴት ነው የሚገዛኝ ይላል። እኔ ለሱ ምንም አድርጌለት አላውቅም ቀድሞም የተቀበልኩትና ይልሃል። ጥሩ አንተ አሁን በህይወት ተፈጥረሃል አለህ የለህም ስትለው ምን ይሆናል? አለሁኝ ነው የሚለው። ማን ነው ያመጣህ ወደ መኖር ያመጣህ? እርግጠኛ ነኝ እድሜውን እንደዚህ ገመት ታረግና የ20 ዓመት ሊሆን ይችላል፣ የ30 የ40 ዓመት ሊሆን ይችላል። ከዛሬ 40 ዓመት በፊት ነበርክ ትለዋለህ። የለሁም ነው የሚለው። እሺ ያልነበርከውን እንድትመጣ አዞ እኮ ነው ያመጣህ። ስለዚህ ና ቶሎ ተፈጠር ሲልህ እምቢ ብለህ አልቀረህም፣ በግድህ አምጥቶሃል ማለት ነው ስትለው ምን ይሆናል? አይ እኔ ወድጄ ነው ሊል ይችላል? ሊል አይችልም። ያው ያመጣ አምጥቶሃል መቼም። ግን እሱ ተፈጠር ብሎ ባያመጣ ኑሮ በዛ በፈለገው ቦታ በፈለገው ጊዜ በፈለገው ሁኔታ ከፈለገው ወላጆች እንድትወለድ ያደርጉሃል። አንተ ራስህ ይሄን ነገር መቼም አታረም። ማመልከቻ አስገብተህ መፈጠር እፈልጋለሁ ምናምን ብለህ አይደለም የመጣው አይደል እንዴ ትለዋለህ። አዎን ይላል። እሺ ታዲያ ያንን እንግዲህ መፈጠር የሚባለውን ነገር ሲያዝ አንተ እንድትገኝ ሲያዝ ትእዛዙን ዛሬ እንደምትክደው እኔ አልፈልግም ብለህ ለምን አልቀረህም? መጣህ እኮ በትእዛዙ ተገዛህ ማለት ነው። ከዛ እደግ አለህ፣ አደግክ እስካሁን ድረስ በእድሜያቸው ወዲያው ተወልደው የሚሞቱ አሉ። በሁለት ወር የሚሞት አለ፣ በአመቱ የሚሞት አለ። እንዲያትሞት እድሜህን 70 ዓመት አድርጌዋለሁ ብሎ ወስኗል። ያንን እድሜ ሳትሞላ አትሄድም። ስለዚህ ያን አዘዘ ማለት ይሄ አይደለም እንዴ? እሱ የመሰነልህን ኮታ ሳትጨርስ አትሄድም። ሲሳይህ የምትበላው ከተፈጠርክ ጀምሮ ገና ከእናትህ ሆድ እያለህ ሲሳይህ ወስኖታል እሱ። ይሄ በሱ ጉሮሮ ነው የሚወርደው ብሎ አዟል። ያንን ነው የምትበላው የምትጠጣው ያለኸው። ስለዚህ ይሄስ ምን እንዴት ታያለህ ታዲያ? ይሄን ሁሉ አንተ አታውቅም ነበር ተመፈጠረ በፊት ስትለው ምን ይሆናል? ሊክደው የማይችል ነገር ነው ማለት ነው። ስለዚህ መልኩን ታያለህ። ጥቁር ከሆነ ጥቁር ያደረገ ማን ነው? አንተ ወደህ ነው ጥቁር color ይሻለኛል ብለህ ጥቁር የሆንከው ብትለው ኧረ እኔ አላልኩም ነው የምትለው ማለት ነው። እሺ ነጭ ከሆነ ለምን ነጭ ሆንክ? ቀይ ከሆነ ለምን ቀይ ሆንክ? ረጅም ከሆነ ለምን አንተ ረጅም ሆን? እኔ የምፈልግህ እንዲህ ያህል ሜትር ነው ብለህ ነው በራስህ መቀስ ነው የመጣኸው? ቀጫጫ ከሆነ እንደኔ ለምን ቀጫጫ ሆንክ? ማን ነው አንተ ፈልገህ ነው? በጣም ወፍራም ደግሞ መራመድ የሚያቅተው ከሆነ ለምን ይሄ ሁሉ ተሸከምክ? መካከለኛ ትሆንም ነበር። ይሄ ሁሉ ያለ ፍቃዱ ነው የሚደረገው ማለት ነው። ጌታ ይሄን ነገር በተፈጥሮ ህጉ ሙዋሶፋውን አስቀምጦ ፕላኑን አስቀምጦ በዚህ መልክ ነው መፈጠር ያለብህ ባለህ ነው የተፈጠርከው። ስለዚህ አንተና እኔ በምንም ነገር አንመሳሰልም። ሁለት እግር ሁለት እጅ ስላለን ብቻ እንጂ እያንዳንዱ ሰው የዓለም ሰው ፍጹም አንድ ነው የሚባል ሰው አታገኝም። ብትፈልግ ለራሱ ሚዛ አለው ለእያንዳንዱ ሰው የለውም። እዚህ ያሉት አሁን ብታይ አንዱም እንኳን ይሄና ይሄ ምንም ልዩነት የላቸው የምትለው ነገር የለም።
ጸባያችንም እንደዛው፣ ድምጻችንም እንደዛው። ሱብሃንአላህ። ይሄ ሁሉ እንግዲህ ማን ነው ያደረገው ብትለው እኔ ራሴ ሊል ይችላል? አበደን። ስለዚህ ይሄ ነው ኢስላም ማለት። አላህ Subhanahu Wa Ta'ala وإن من شيء إلا يسبح بحمده ولكن لا تفقهون تسبيحهم የሚለው ይሄ ነው። ብትወድም ብትጠላም እገዛሃለሁኝ፣ ተኔ ግዛት ልትወጣ አትችልም እያለ ነው አላህ። ሙት ስልህ ትሞታለህ፣ ኑር ስልህ ትኖራለህ። ይሄን እንደ አመፀኛ ከሆንክ ለምንድን ነው እኔ ሞት እንግዲህ የሚፈልግ የለም። እኔ ሙት ሲለው ባለጸጋው ስል የሞላለት ባለስልጣኑ እድሜ አልቋል ሂድ ሲለው ኧረ እኔ አልሄድም አከከዘራፍ ለምን አይልም? እየወሰደው እያጋዘው ነው በየቀኑ አይደለም እንዴ? ይሄ ነው እስላም ማለት። በአላህ ትእዛዝ ትገዛለህ ወደድክም ጠላህም። ይሄ ከውኒ ይባላል። እስቲስላምን ከውኒ ተፈጥሯዊ የሆነ ማንም ሰው ወደደም ጠላም ሊቃወመው የማይችል የጌታ ትእዛዝ በእኛ ላይ ሁልጊዜ ይፈሳል ማለት ነው። ሁለተኛው እስቲስላመ ጧዓ የሚባለው ነው ማለት ነው። እስቲስላመ ሸርዒ ይባላል። ይሄ እንግዲህ ያወቀው ነው ማለት ነው። አቅሙን ያወቀ ጌታውን ያወቀ ነው። ያው ጌታን ባምጽም ብክድም መግዛቱ አልቀረም። ስለዚህ በፍቃድ ብገዛ ይሻላል፣ ደግሞ ተሱ ወረታ ባገኝ ይሻላል፣ ምስጋና ባተርፍ ይሻላል ብሎ ብልህ ነው ይሄኛው ማለት ነው። ያኛው እየተነጫነጨ እየካደም በግዱ እየገዛው ነው። ይሄኛው ግን ጌታዬን سبحانك اللهم وبحمدك استغفرك واتوب اليك እያለ በፍቃዱ የሚገዛ ነው፣ የሚሰግደው የሚጦመው ማለት ነው። ሁለቱም እንግዲህ በመገዛት ስር ናቸው። ያም እየተገዛ ነው፣ ይሄም እየተገዛ ነው። ያኛው በግድ ይሄኛው በውድ ማለት ነው። ልዩነቱ ይሄ ነው። ስለዚህ በተለይ ይሄ የመጀመሪያው ክፍል ሁሉም ነገር ፍጡር የተባለ በተፈጥሮ ህግ ይገዛል የሚለው ማንንም አይቀንስም፣ ሁሉንም ያካትታል፣ ካፊሩንም ጭምር ማለት ነው። እስላሙን ከውኒ የሚባለው ይሄ ነው። واستسلام لحكمه الكوني وهذا عام لكل من في السماوات والأرض በሰማያትና በምድር ያሉ ፍጥረታቶች ሁሉ በዚህኛው ህግ ይገዛሉ ማለት ነው። من مؤمن وكافر وبر وفاجر لا يمكن لأحد أن يستكبر عنه እና ማንም ጥጋበኛና ትዕቢተኛ ይሄንማ አላረግልህም ሊለው አይችልም ማለት ነው። አንድ ደቂቃ አንድ ሰኮንድ እንኳን ከጌታ ፍቃድ ውጭ ሊሆን አይችልም። ودليله قوله تعالى ለዚህ ማስረጃና ማረጋገጫው ምንድነው ካልክ وله أسلم من في السماوات والأرض طوعا وكرها وإليه يرجعون። ሱብሃንአላህ ለአላህ በሰማያትና በምድር ያለ ፍጥረታት ሁሉ እጅ ሰጥቷል አለ። እኩሉ ወዶ በፍቃዱ ሙእሚኖቹ መላእክቶቹ ማለት ነው። ሌላው በግዱ ሳይወድም አፈርደም አብልቼ በስርዓት እገዛዋለሁኝ ይላል ማለት ነው። በመጨረሻ ደግሞ ወደሱ ትመለሳላችሁ። እምቢተኞቹም ቀናኢዎችም ሁላችሁም ያው የምትጠየቁበት ጊዜ ይመጣል። ያኔ እኔ ፊት ትመጡና ዋጋችሁን ታገኛላችሁ ይላል። ስለዚህ ወለሁ አስለመ አለ ለአላህ እጅ ሰጥቷል፣ ታዛዥነትን አሳይቷል። ማን መን ፊ ሰማዋቲ ወልአርድ በሰማያት ውስጥ ያሉት በሙሉ ጠዋና ለውስጥ ነው የሚገቡት መላእክቶች ናቸውና ማለት ነው። ፈቅደው ነው የሚገዙት። በተፈጥሮ ህግ ብቻ ሳይሆን በገዛ ፍቃዳቸው ጌታን በማውደድና በማክበር ነው የሚገዙት። በምድር ያሉት ግን ዝጉርጉሮች ናቸው ማለት ነው። እኩሎቹ ወደው እኩሎቹ ጠልተው ነው የሚገዙት። ያው ከጅንም ሆነ ከሰው ካፊር አለ፣ ሙስሊም አለ። ሙስሊሙ ክፍል ያው ወዶ ይገዛል፣ ካፊሩ ደግሞ አምጿል። ግን ቢያምጽም ቢወድም ቢጠላም በዛኛው ህግ እየተገዛ ነው ያለው ማለት ነው። እና ይህንን እንግዲህ ለይተን ስናቅ ኢስላም ማለት የመጀመሪያ ማንም ሰው ሊያመልጥና ሊያሞሸልክ የማይችልበት ዓለም አቀፍ ህግ ነው ማለት ነው። ሁሉም ሰው በዚች ውስጥ ይገባታል ወደደም ጠላም ማለት ነው። الثاني اسلام شرعي وهو استسلام لحكمه الشرعي። እስላምን ሸርዒ የሚባለው ግን በነብያት አማካይነት የታወጀው ነው። صل፣ صم፣ زك፣ ادع፣ اذكر የሚለው ይሄም በቀጥታ ሙስሊሞች በፍቃዳቸው ነው የሚቀበሉት፣ ተገደው ሳይሆን እጃቸው ተጠምዞ ሳይሆን። ካፊር ግን ይሄንን አይቀበልም። ይሄንን አይቀበል እንጂ የመጀመሪያ የተፈጥሮ ህጉን ግን በግዱ እየፈጸመ ነው እየተገበረ ነው ያለው ማለት ነው። وهذا خاص بمن قام بطاعته من الرسل وأتباعهم። የሁለተኛው ዘርፍ እንግዲህ በፍቃዳቸው ጌታ መኖሩን ተስማምተው ትእዛዙን አክብረው ክልክሉን ተከልክለው የሚገዙት እዚህኛው إسلام شرعي ውስጥ ናቸው። ያኛውን አልፈው ሁለተኛ ደረጃ ላይ ናቸው ማለት ነው። እነዛኞቹ ግን የመጀመሪያውንም ለማመፅ እየሞከሩ ነበር፣ አልቻሉም። ወደ ሁለተኛው ግን መሸጋገር አልታደሉም። ያው ተገዝተው እንዳልተገዙ ናቸው ማለት ነው። ودليله في القرآن كثير፣ እና ይህንን የሚመለከተው በቁርአን ውስጥ ብዙ አያቶች መጥቀስ ይቻላል። ومنه هذه الآية التي ذكرها المؤلف رحمه الله፣